ጆኒ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻዬን ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ ትውውቅ፣ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው?
እንጃ አንድ 5 ቀን 5 ቀን ኧረ 5 ቀን የማይሆነው ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትናንትናም ድምጻቸውን ሰምቻለሁ። ከነጋ ነው ዛሬ እንጂ።
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። በእውነት ትናንትናና ዛሬ የሰማነው ነገር በጣም የሚዘገንን ነገር ነው። ምን አይነት ጭካኔ ላይ እንደደረስን ብቻ አላውቅም። በእውነት እኔ እንጃ ምን እንደምላችሁ አላውቅም። እንዴት ነው ግን? ቆይ እንደው እንዴት እጇ ተሰነዘረላት ግን? ቆይ እነዚህ ህጻናቶች ምን አደረጉ በፈጣሪ? ምንም በማያውቁት እንደው ምን ያክል ቤተሰቦቿ ግን ምን ያክል በድለዋት ሲሆን፣ ምን ያክልስ በደል ደርሶባት ይሆን በፈጣሪ እንደዚህ ያደረገቻቸው እነዚህን ልጆች? አሁን እነዚህን እንደው አሁን ይሄ ይገባቸዋል በፈጣሪ ግን? ውይ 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 አየኛ ወዴት እየደረስን ነው ግን? ወዴት እየሄድን ነው? አረ ወዴት እየመራን ነው? እውነት በጣም ያሳዝናል ያለንበት ጊዜ። እንዴት ነው ቆይ ግን እጇ የታዘዘላት? አቤት ጭካኔ፣ አቤት ጭካኔ፣ አቤት ጭካኔ፣ አቤት ጭካኔ። በእውነት ትናንትና እኔ ቪዲዮውን ሳይ ማለት ነው ሌሊት ራሱ በቃ እስከ ስንት ሰዓት መሰላችሁ የተቀመጥኩት እሱን እያየሁኝ ማለት ነው። በጣም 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 አንጀቴን ነው የበሉት። እናትም ችለሹ ይሆን ግን? እንዴት ችለሹ ይሆን ግን? አቤት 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 እናት፣ አቤት የእናት አንጀት። እውነት ምን አይነት ፍጥረት ሆና ነው ግን ልጅቷ? ምን አይነት ፍጥረት ብትሆን ነው ግን? ምን አይነት ጭካኔ የተሞላበት ልብ ነው የያዘችው? እንደዚህ አድርጋ ከአንድ አይሉ ሁለት ሰው የምታጠፋ በፈጣሪ። እሷ ግን ውይ አምላኬ ሆይ ወይኔ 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 ያለመታደል እናትም እያለመታደል። በጣም ያሳዝናል እውነት። ቆይ አሁን ይሄ ምን ይባላል ግን? ምን ይባላል በፈጣሪ? እንዴት ነው የሰውን ልጅ ምንም የማያውቅ ህፃን ልጅ በቢላዋ የሚታረደው? ምንም የማያውቅ ልጅ እንደው ንቅ ተደርጎ የሚገደለው እንዴት ነው ግን? ኧረ ወዴት እየደረስን ነው? የምር እውነት በጣም ያሳዝናል። ምዬን ጥናቱን ይስጣት፣ ጥናቱን ይስጣት፣ ጥናቱን ይስጣት፣ ጥናቱን ይስጣት። እውነት ልጆቹ እኮ እንኳን አይደለም ታርደው የሚገደሉ የሚታነቁ አይደለም፣ እውነት ለማየት ራሱ እኮ ያሳሳሉ። በእውነት ለማየት ራሱ እኮ ያሳሳሉ ህጻናቶቹ። ኧረ ግን ምን ነክቷት ነው ልጅቷ በፈጣሪ? አሁን ይቺ ምንድን ነው የሚፈረድባት? ምንድን ነው የሚገባት? ምን አይነት ቅጣት ነው የሚገባት ግን?
በጣም ያማል። ወላጆች እንዴት እንደሚችሉት እግዚአብሔር ይወቅ፣ እግዚአብሔር ይወቅ። ወላጅ እናት የእናት አንጀት እንዴት ይሄን እንደሚችል አላቅም። ብቻ እውነት በጣም ከባድ ነው፣ በጣም ከባድ ነው። ለማን ነው ቆይ የሚታመነው? ማን ነው የሚታመነው? ቆይ አይ ሰው ስንባል ግን ወደ እንደው ምን አይነት አስተሳሰብ ነው ያለ? ምን አይነት ጭካኔ እንደው በምን አይነት ጭካኔ የተሞላነን ግን ይህን ያክል አንድ ቤት ውስጥ ሁለት ህፃን ልጅ፣ ሁለት ምንም የማያውቁ ጨቅላ ልጆች መግደል ማለት ምን ማለት ነው? አሁን እሷ በጣም ያሳዝናል። እውነት እውነት ነው የምላችሁ፣ በጣም ነው ልቤ የተነካው። በጣም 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 በጣም። ቤተሰቦቻቸው ጥናቱን ይስጣቸው። እናት ወላዲተ አምላክ ጥናቱን ይስጣት። እንደው ምነው አንዷን እንኳ ብታስቀርላት ኑሮ በፈጣሪ ግን እውነት እኔ አንዲቱን እንኳ ብትተዋት ምን አለ ነው ያልኩት። የምር እውነት ይቺ ልጅ ማለት ነው ከባድ የሆነ ቅጣት መቀጣት አለባት። የምር እጅ ሰጥታለች ተብሏል። እጅ ሰጠች አልሰጠች شو فايدة مافي فايدة ቁም ነገር ማለት ነው። ኢትዮጵያ ላይ እኮ ህግ ቢወጣ እንዲህ የሰው ልጅ ያለ አግባብ ደሙ እየፈሰሰ አይቀርም ነበረ። ግን ህግ የለም። የእውነት ህግ መወጣት አለበት ኢትዮጵያ ላይ ማለት ነው። የገደለ ቢገደል፣ የሰረቀ እጁ ቢቆረጥ፣ እንዲህ አይነት ህግ ቢወጣ ማለት ነው እውነት ሁሉም ሰላም ይሆን ነበረ። ማንም ማንን ተነስቶ የሚገድል የለም ነበረ። ማንም ማን ላይ ተነስቶ እጁን የሚሰነዝር የለም ነበር። የምር አሁን ይቺ ልጅ እንግዲህ እጇን ሰጥታለች፣ ለ15 ወይንም ለ20 ዓመት ያክል ታስራ ትወጣለች። ከዛ ምን ይጎልባታል? ምንም የሚጎልባት ነገር የለም። ስለዚህ ሰው ከስተቱ ምንም መመለስ አይችልም እንደዚህ ከሆነ ማለት ነው። እውነት እንደኔ ከሆነ ማለት ነው እኔ የምለው አሁን ይቺ ልጅ ብትገደል መልካም ነው ነው የምለው። የእውነት ሁለት ነፍስ አጥፍታ እስር ቤት ምናምን የሚባለው መታሰሩ ምንም ጥቅም የለውም። መገደል አለባት። እንደውም የራሷን ነፍስ በራሷ እንዲታጠፋ ማድረግ ነው፣ ማስገደድ ነው ያለ። እውነት ማሰቃየት መገደል አለባት እሷ ራሱ ማለት ነው እንደዚህ እንዳደረገች። የገደለ ይገደልልን፣ የሰረቀ እጁ ይቆረጥልን። እውነት እንደ ዝም ብለን መደንገግ አለብን። ሁላችንም ተባብረን ይሄ ህግ እንዲወጣ ማድረግ አለብን። የምር አለበለዚያማ የሰው ልጅ እንዲሁ ቀረ እኮ ዝም ብሎ በየሜዳው ቀረ። ምንም የማያውቀው ንጹሐን አለቀ በሰው እጅ። ለአንድ ሰሞን ብቻ እየየየየየ ብሎ በሀዘን ኩርምት ብሎ ማሳለፍ ብቻ አይደለም። ይሄ ነገር እንዳይደገም መፍትሄ ማድረግ አለብን። ልክ የተፈጠረ ሰሞን ብቻ እየየየየየየየ ብለን ከዛ በኋላ ትንሽ ሰንበት ካልን በኋላ እርስት እናደርገዋለን። ደግሞ ድጋሜ ሌላ ነገር አዲስ ነገር መጥቶ ደግሞ እንደዚሁ ኩርትም ያደርገናል። ስለዚህ ህግ መወጣት አለበት ኢትዮጵያ ላይ። ለነገሩ ህግ ሲኖር አይደል እንዴ? መንግስት ሲኖር እኮ ነው ህግ የሚያወጣው። ብቻ ከባድ ነው። ምን እንደምላችሁ ራሱ አላውቅም። በእውነት በእውነት ቤተሰቦቻቸው ጥናቱን ይስጣቸው። የማይቻል ከባድ ነገር ነው የተፈጠረባቸው። የእውነት እኔ ብዙ ነገር አይቻለሁኝ፣ ግን የዛሬው የእነዚህ ህፃን ልጆች ግን በጣም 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 ልቤን ነክቶኛል። እውነት በጣም ምክንያቱም ምንም በማያውቁት ቤታቸው ውስጥ ሁለታቸውም በአንድ ሰዓት በአንድ ደቂቃ ውስጥ መገደልም ሩሃቸውን ማጣት ማለት በጣም ከባድ ነው። ቤተሰቦች ራሱ እንዴት ይችሉታል ይሄንን ነገር?
እንዴት ነው የሚችሉት? ምነው አንዷ እንኳ ቀርታ ኑሮ እውነት ምነው አንዷ ለአይኗ ማረፊያ እንኳ ለእናቷ አንዷን እንኳ ብታስቀርላት ምን አለ? ቆይ ኧረ ምን አይነት በደል ደርሶባት ነው ይሄን ያደረገችው? ምን አይነት ጭካኔ ቢሞላባት ነው እንደዚህ ያደረገችው?